ውድና የተከበራችሁ የሳራ ቻናል ተከታታዮቼ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና። እኔ ደህና ነኝ፣ እግዚአብሔር ክብሩ ይስፋ። ሰላም ነኝ፣ እግዚአብሔር ይመስገን ማለት ነው። ማለቴ ጠፍቼ ነበረ ማለት ነው። በጣም በጣም ጠፍቼ ነበረ። ለ15 ቀናት፣ ከ15ም በላይ ማለት ነው ጠፍቼ ነበረ ማለት ነው። ሀዘን ላይ ነበርኩ። ሀዘንም እሱም ምን ብዬ እንደሚያወራችሁ ግራ ገብቶኛል ማለት ነው። በጣም ያስጠላል፣ በጣም ያስጠላል። ከባድ ነው። በሰው ሀገር፣ በሰው ቤት፣ በስደት ላይ ያው ሀዘን ላይ ነበርኩ ማለት ነው። ሀዘኑም ራሱ ፋዘሬን አጥቼ ነበርኩ ማለት ነው። ፋዘሬ ሞቶብኝ ማለት ነው። እና አይ ትንሽ ራሴን እስከምመልስ ድረስ ጠፍቼ ነበረ፣ ከእናንተ አልተከታተልኩም። እና ደግሞ ያው ለቅርብ ቀን በጣም ጠፍቼ ነበረ ማለት ነው። ፋዘር ማለት የአባት መሞት በጣም ይከብዳል። እሱም በሰው ስደት አለም ላይ ማለት ነው። ያው እግዚአብሔር አሁን ደግሞ በጣም መጽናናቱን ሰጥቶኝ፣ ብርታቱን ሰጥቶኝ አሁን ወደ እናንተ ይኸው ቀርቤያለሁ ማለት ነው። በጣም ከባድ ነው። በጣም ያስጠላል። የማንንም ሞት በሰው ሀገር ላይ ሄዳችሁ ሆናችሁ መስማት በጣም ይከብዳል። እና ደግሞ ስደት አለም ላይ ሆናችሁ እናትን ወይ አባትን አጣችሁ እንደኔ እንደዚህ ያዘናችሁት እግዚአብሔር ያጽናናችሁ ማለት ነው። በዚሁ እግዚአብሔር ጥሩ አይደለም። ሰው ሀገር ላይ፣ ሰው ቤት ላይ ተጎሳቅላችሁ በምትሰሩበት ቤት ላይ፣ ሰውን እንደ ሰው የማይቆጥሩበት ቤት ላይ ሆናችሁ እየሰራችሁ እያላችሁ የአባትን ሞት ወይ የእናትን ሞት መስማት በጣም ያስጠላል ማለት ነው። እኔ ያው አሁን ከመጀመሪያ ትንሽ ራሴን ያው ራሴን የድሮዬን ራሴን ድሮ የነበርኩትን ራሴን እየመለስኩ ትንሽ እሻላለሁ ብዬ አሁን ወደ እናንተ ዛሬ ሀዘኔን ላካፍላችሁ ብዬ ነው ወደ እናንተ የመጣሁት። አባት ሞት ማለት ነው ያው አጥንት ነው የሚሰበረው። ስለዚህ እግዚአብሔር ጠንካራ ያደርጋል ለካ። እግዚአብሔር ካለ ጠንከር ነው የሚያደርገው። እግዚአብሔር ከእናንተ ከጎናችሁ ካለ ጠንከር ነው የሚያደርጋችሁ። በጣም ከብዶኝ ነበረ፣ ግን እኔ ቆሜ መሄድ አልመሰለኝም ነበረ። እግዚአብሔር ይመስገን፣ እኔ አሁን እግዚአብሔር ይመስገን ከአጠገቡ ሆኜ ያላስታመምኩት፣ ከአጠገቡ ሆኜ አንዱ ብርጭቆ ውሃ ብሰጠው ደስ ይለኝ ነበር። ቆሜ ቢያስቀብር አይቆጨኝም። የዘላለም የዘላለም ቀንበር ተሸክሜ ያው የማይረሳ፣ እሱም ስደት አለም ላይ ሞት ለማንም አይቀርም። እኛም ራሱ ያው ተራ በተራ ነው የምንሄደው። ግን ሰው ሀገር ላይ ቢያንስ አጠገባችሁ ሆናችሁ የሆነ ነገር ብታደርጉ እኛ ያኔ እንዴት ነው ይከብዳል። ቆመን ብናስቀብር አይቆጭም። እና ስደት ላይ ሆነን ስንሰማ አይምሯችን የዘላለም ቅስፍት ይዛችሁ ነው የምትጨናነቁ ማለት ነው። አሁን እኔ ያው ብዙ ልጆችን እንደዚህ እንደኔ ማለቴ እኔ ከዚህ በፊት እንደዚህ አይነት ነገር ገጥሞኝም አያውቅም። እግዚአብሔር ይመስገን። ግን አሁን ያው በትንሽ ቀን ላይ እና ስለዚህ እግዚአብሔር ያጽናናል፣ እግዚአብሔር ያበረታታል ማለት ነው። ከእግዚአብሔር የሚበልጥ ነገር የለም። ውድ ጓደኞቼ፣ ውድ ቤተሰቦቼ፣ ተከታታዮቼ፣ እግዚአብሔር ጽናቱን ሰጥቶኝ አሁን ወደ እናንተ እንደዚህ ቀርቤያለሁ ማለት ነው። ሀዘኔን ላካፍላችሁ ብዬ ነው። በጣም ይከብዳል። በጣም ከባድ ነው። አይምሮቹን ነው የሚሰብረው የአባት ሞት ተሰምቶ ማለት ነው። እግዚአብሔር ይመስገን አሁን ደህና ነኝ። አሁን ደህና ነኝ። አሁን ደህና ነኝ። እግዚአብሔር ክብሩ ይስፋ። አሁን ደህና ነኝ፣ ብርቱ ነኝ እና ማለት ነው። ይከብዳል፣ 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 በጣም ይከብዳል። በጣም ነው የሚያሳዝነው። በጣም ነው የሚከብደው። የዘላለም በቃ የዘላለም የዘላለም በቃ የማይረሳ የዘላለም ነገር ነው። የአባትን ሞት መስማት በጣም ይከብዳል። እና እግዚአብሔር ይመስገን። እውነት አንዳንዴ በጣም ነው የሚጨንቀኝ። እሱም በሰው ቤት ላይ፣ እሱም በሰው ቤት ላይ፣ ስደት ላይ ይከብዳል። በጣም ይከብዳል። በጣም ይከብዳል። የሚያሳዝነኝ ልጄ ያልመጣችም ወይ ስሉ ነበረ። እና በጣም አዘንኩ። እኔ መምጣቴን ያለመምጣቴን ማስተዋላቸው ማለት ነው። በጣም ነው ያዘንኩት። አመሰግናለሁ። ውድ ጓደኞቼ፣ ቤተሰቦቼ፣ በድጋሚ ከጎኔ ሆናችሁ በውስጥ አውርታችሁኝ ያጽናናችሁኝ፣ በርቺ ጠንክሪ ሳራ፣ በርቺ ጠንክሪ፣ ሁላችንም ሞት ነን፣ የምንሞት ሰው ነን፣ እኛም ሟች ነን ብላችሁኝ እና ደግሞ እንደዚሁ እኛም ለእኛም የገጠመን አለ፣ እኛም ገጥሞኛል፣ እንደዚህ ለእኔም ገጥሞኛል ብላችሁኝ ያጽናናችሁኝ፣ ጠንክሪ፣ በሰው ቤት ነው ያለሽው፣ እግዚአብሔር ያጠንክራችሁ ብላችሁ ሙስሊም እህቶችም አላችሁ ያጠናከራችሁኝ ያበረታታችሁኝ፣ እግዚአብሔር ጽናቱን ሰጥቶ በሰላም አገራችሁን ተመለሱ። በሰላም እህት ወንድሞቻችሁን በሰላም አገኙ። እኔም ደግሞ ምኞቴ ነው ማለት ነው። ከዚህ በኋላ ያው ከእናንተ ጋር በረዳኝ አቅም የበፊቱ እኔ ከሆንኩ እመለሳለሁ። አሁን ከእናንተ ጋር እቀላቀላለሁ። ጠፍቼ ነበረ። ሀዘኔን ላካፍላችሁ ብዬ አስቤ ነው ወደ እናንተ የቀረብኩት ማለት ነው በዚህ ቪዲዮ። እና እንደዚህ ነው እላችኋለሁ ውዶችዬ፣ ከባድ ነው። ሰላማችሁ ባላችሁበት ቦታ፣ ባላችሁበት ዓለም አቀፍ ውስጥ በስደት ላይ ያላችሁት ሁላችሁም ሁላችሁም ሰላማችሁ ይብዛ ነው ብዬ ነው የምለምነው። እኔ ደህና ነኝ፣ እበረታለሁ፣ እበረታለሁ። ከልቤ አመሰግናለሁ። ክበሩልኝ፣ ሰላም ሁኑልኝ።